አርብ ዕለት አርሰናሎች ይፋ ባደረጉት መሰረት ሚኬል አርቴታ እስከ 2024/25 ድረስ የሚያቆየውን አዲስ ውል መፈረም ችሏል። ይህም የሆነው በተከታታይ ሶስት ጨዋታዎችን ካሸነፈ በኋላ ነው ይፋ የሆነው። ነገር ግን አርቴታ ሲናገር ሽንፈቶቹ እያጋጠሙኝ በነበረበት ወቅት ነው ኮንትራቱን ያቀረቡልኝና ይሄ ደግሞ ክለቡ ልዩ እንደሆነና በእኔ ያለውን እምነት ያሳያል በማለት ጠቅሷል። ከዛ ጋር አያይዞ በርካታ አስተያየቶችን ሰጥቶ ነበርና እነሱን እንመለከታለን። በመጀመሪያ ግን አንድ ልንመለከተው የሚገባው ጉዳይ ልዑል ካንተን ጀምርና ይህ ኮንትራት ማራዘሙ በአሁኑ ወቅት ለአርቴታ መሰጠቱ ተገቢ ነው፣ ከሰዓቱም አንጻር ከእሱ እያሳየው ካለውም አንጻር ተገቢ ነው ብለህ ታስባለህ ወይ?
ራሱም እንዳለው የኮንትራቱን ያቀረቡበት ጊዜ ያልተለመደ አይነት ነው፣ ግራ የሚያጋባ ነበር። የአርሰናል የቻምፒየንስ ሊግ ተስፋ እጅግ በተመናመነበት፣ ያበቃለት በሚመስልበት፣ ሶስት ተከታታይ ሽንፈቶች ደርሶበት ከፊቱ የቼልሲ፣ ዩናይትድ እና ዌስትሃም ጨዋታዎች ከፊቱ እያሉ ብዙዎቹ የአርሰናል ደጋፊዎች የቻምፒየንስ ሊግ ጉዳይ አብቅቶልናል ብሎ ባሰቡበት ሰዓት ነበር የቀረበለት። እሱ እንዳለው እኛ የሰማነው አሁን ቢሆንም እና እሱም በጣም አስገርሞኛል ብሏል በወቅቱ። ስለዚህ ከዚህ ውድድር ዘመን ውጤት ጋር ወይም ከቀሪዎቹ ጨዋታዎች ጋር የተያያዘ እንዳልሆነ ግልጽ ነው የኮንትራቱን ያራዘሙበት ምክንያት የአርሰናል ኃላፊዎች። ስለዚህ ወደኋላ ሄደን ምን ስላደረገ ነው፣ የትኞቹ ስኬቶቹ ናቸው ተጨማሪ ኮንትራት እንዲሰጠ ያደረጉት ብለን ማየት አለብን። እንዲህ በአጭር የአሰልጣኝነት ህይወት ከተመለከትኳቸው ብዙ ውጣ ውረድ ከበዛባቸው ጊዜያት አንዱ የአርቴታ ነበር። ውጣ ውረዱ አንዳንዴ ግራ የሚያጋባ፣ አንዳንዴ የሆነ ቦታ stuck ማድረግ ወይም ቀጥ ብሎ መቆም የነበረባቸው ጊዜያቶች ነበሩ። በተለይ ባለፈው የውድድር ዘመን ቡድኑ በፍጹም የሚሻሻል የማይመስልበት፣ እንዲያውም የበለጠ የወረደ የሚመስልበት፣ የጥራት የጥልቀት ችግር የነበረበት፣ በበርካታ እድሜያቸው በገፋ ቡድኑን በሚገባ እያገለገሉ ባልነበሩ ተጫዋቾች የተሞላ ለማየት የማይማርክ ውጤትም የሌለው ውጤቶቹ የሚያመጣቸው የነበሩባት ጊዜያቶች ብዙ ጫና ባልነበረበት ሰዓት ነው። ለምሳሌ የመጨረሻዎቹን ተከታታይ ጨዋታዎች አሸንፏል፣ ግን ምንም ጫና አልነበረበትም። ምክንያቱም ተስፋም አልነበረውም፣ የአውሮፓ ተስፋ፣ ሌላም ስጋት አልነበረበትም። እንደዚህ አይነት ጊዜያትን አሳልፏል። የተለየ ተስፋ ደግሞ የሰጠባቸውን ጊዜያቶች ነበሩ። ለምሳሌ ልክ እንደመጣ ትልልቅ ቡድኖችን ቼልሲ፣ ሊቨርፑልን በማሸነፍ የሲቲን በማሸነፍ ኤፍኤ ካፕን አሸነፈ፣ ኮሚኒቲ ሺልድን ደገመ። መጀመሪያ ተስፋ ሰጥቶ ነበር። ከዛ ተስፋ ከሰጠበት የውድድር ዘመን በኋላ ደግሞ አስከፊ የውድድር ዘመን ነበር ያሳለፈው። ይሄ የውድድር ዘመን ደግሞ 9 በማይሞላ ወራት ውስጥ ሁሉንም ነገር የታየበት ነው። የመጀመሪያ እጅግ አሰቃቂ ወራት፣ ሽንፈቶች የተደራረቡበት፣ ጉዳቶች የተደራረቡበት ወራት፣ ተስፋ የሌለባቸው ወራት፣ ከዛ መሻሻል፣ ከዛ እንደገና በመካከል ትንሽ ወደ ኋላ መሄድ መምሰል፣ ላለፉት ሳምንታት ደግሞ በጣም የተሻሻለ ቡድን መምሰል፣ እንደገና እነዛ ሶስቱ ተከታታይ ሽንፈቶች መጡ። ከዛ ደግሞ ሶስቱን የአውሮፓ ቦታ ተፎካካሪዎቹን ቸልሲና ዩናይትድና ዌስትሃም ደግሞ ያሸነፈባቸው ጨዋታዎች መጡና ከፍታ ዝቅታ ከፍታ ዝቅታ የነበሩበት፣ በመንገድ እንኳን እንግለጸው ካልን እልም ያለ ኮረኮንች የነበሩ ጊዜያቶች ነበሩ ያለፉት ጊዜያት። ግን በእነዚህ ጊዜ ውስጥ ሁሉ የሚታዩ ነገሮች ነበሩ። ቡድኑ ከፍ እያለም ዝቅ እያለ የሚታዩ ነገሮች ነበሩ። መጀመሪያ ወጣቶች ናቸው። በየትኛውም ደረጃ መጫወት የሚችሉ በጥራት ላቅ ያሉ ወጣቶችን እያየን ነው ላለፉት ወራት። አንዳንዶቹ አርቴታ ተገዶ ያጫወታቸው ይመስላል። ግን ደግሞ ተገዶ ካጫወታቸው በኋላ ባሳዩት ብቃት የቡድኑ ዋና አካል የሆኑ አሉ። ለምሳሌ እንደነ ስሚዝሮ ባለፈው የውድድር ዘመን ቡድኑ እጅግ በተቸገረበት ሰዓት ነበረ መሰለፍ የጀመረው። ምን ያህል ወሳኝ ተጫዋች መሆኑን አሳይቷል። አርቴታ ለማርቲኔሊ ድል አይሰጠውም የሚሉ ክርክሮች ነበሩ። ልክ ማርቲኔሊ ድል ማግኘት ሲጀምር እሱም ራሱን ማሳየት ችሏል። በቅርብ ሳምንታት ደግሞ እንደዚሁ ኒኬቲያ እንደዚሁ በላካዜት ጉዳት ምክንያት መሰለፍ ጀመረ። እሱም ምናልባት ለሚቀጥሉ ሳምንታት ቡድን ውስጥ መቆየት እንደሚገባው ላለፉት ሳምንታት እያሳየ ነበረ። ስለዚህ እንደነዚህ አይነት ወጣቶችን አሳይቶናል። ለሚቀጥሉት ዓመታት ቡድኑ ሊገነባባቸው የሚችሉ ወጣቶች ናቸው። እነዚህ ወጣቶች ሳካ፣ ስሚዝሮ፣ ኦዴጋርድ፣ ማርቲኔሊ፣ ዋይትና ጋብሪኤል የመሳሰሉ ወጣቶች አሉ። እንዲሁም አንዳንድ ቁጥሮች ያስደንቃሉ። በዚህ ውድድር ዘመን እንግዲህ አሁን 34 35ኛ ሳምንት ላይ ነን። በ19ኙ ሳምንታት ጨዋታዎች የሊጉ ወጣቱ ቡድን አርሰናል ይዟቸው ይገቡ የነበሩት 11 ተጫዋቾች ናቸው በ19ኙ ሳምንት። ይህ ማለት በርቀት የሊጉ ወጣቱ ቡድን እንደሆነ ያሳያል። ይሄ ትልቅ ስኬት ነው። ወጣቶችን መያዝ በራሱ ስኬት ላይሆን ይችላል። ግን የመጀመሪያ ስኬት የሚሆነው ያለፉት የውድድር ዘመናት በተለይ በአርሰናል ባልተለመደ ሁኔታ በርካታ 30ዎቹን ያለፉ፣ ቡድኑን በሚገባ እያገለገሉ ያልነበሩ፣ ከፍተኛ ደሞዝ የተከፈላቸው የነበሩ፣ ያበቃላቸው የሚመስሉ ግን ወዴትም ለመሸኘትም የማይቻል፣ ግን ፈላጊ የላቸውም። ፈላጊዎች ቢኖሩም ደግሞ ትልልቅ ደሞዛቸውን መሸፈን የሚችሉ ክለቦች ያልነበሩ ተጫዋቾች ነበሩ። በርካታ እነ ኮላሲናች፣ እነ ሙስታፊ፣ እነ ሶክራትስ፣ እንግዲህ እነ ኦዚልን መጨመር እንችላለን። እነዚህ ውስጥ በርካታ ተጫዋቾች ነበሩ። እነ ዊሊያን፣ እነ ዳቪድ ሉዊዝ። ይሄን ደጋግሜ ብዬዋለሁ። ይሄን ማቅለል ራሱ ትልቅ ስራ ነበር። የመጀመሪያው ተጫዋቾችን ማሳመን ያስፈልጋል እንዲለቁ። ሁለተኛው እነሱን የሚፈልጉ ክለቦች መገኘት አለባቸው። ደሞዛቸውን የሚችሉ ክለቦች መገኘት አለባቸው። ተጫዋችን ስለፈለክ ብቻ ማሰናበት አትችልም። ኮንትራት አለው ተጫዋቹ። በዩናይትድም ያለው አንዱ ችግር በቅርብ ጊዜ ይሄ ነው። ቡድኑ እጅግ ሰፊ ነው። ምንም አገልግሎት የማይሰጡ ወይም በአመት ሁለት ሶስት ጨዋታ የሚጫወቱ ብዙ ተጫዋቾች አሉት። ተጫዋቹ ካልወጡ እንዴት ልታስወጣቸው ትችላለህ? አርቴታ በተለያዩ መንገዶች ይሄን ማድረግ ችሏል። አሁን የጠበበ፣ በሚያገለግሉት ጥቂት ተጫዋቾች የተዋቀረ፣ የመጫወት በቂ እድል ያላቸው፣ ደስተኛ የሆኑ፣ ለአንድ ዓላማ የሚጫወቱ፣ አብዛኞቹ ደግሞ ወጣቶች የሆኑ፣ በአንድ ስሜት ውስጥ ያሉት ቡድን እየገነባ ነው። ዛሬ ካሸነፈ ወደ ቻምፒየንስ ሊግ የመሄድ እድሉ ከፍ እያለ ይሄዳል። ከዛ ደግሞ የሰሜን ለንደኑ ጨዋታ ደግሞ የበለጠ ወሳኝ ይሆናል ደርቢው። ግን ለእኔ አውሮፓ ቢሄድም ባይሄድም ለሚቀጥሉት ዓመታት ለመገንባት አሁን ምቹ የሆነው ሜዳ ዘርግቷል። ከኋላ መሰረቱን የገነባው ነው በወጣቶቹ ተከላካዮች። እንግዲህ ሁለቱም ተከላካዮች ለትልቅ ብሔራዊ ቡድን የሚጫወቱ፣ እንደውም በቅርብ ጊዜያት አንድ እኮ በአርሰናል ቤት ለትልቅ ብሔራዊ ቡድን የሚጫወት ተጫዋች ማግኘት እየቀረ ነበር። አሁን ሁለቱ የመሀል ተከላካዮች ለምሳሌ ለብራዚልና ለእንግሊዝ የሚመረጡ ናቸው። በቅርብ ጊዜያት የመጀመሪያ ተሰላፊ ባይሆኑ ግን እድሎች እያገኙ ያሉ ናቸው። ይሄ ቀላል ነገር አይደለም። ከዛ ከፊት ላይ የነሳካንም ስታይ የብሔራዊ ቡድን የመጫወት እድሎች እያገኙ ያሉ ተጫዋቾች ናቸው። ስለዚህ ለትልቅ ብሔራዊ ቡድኖች የሚጫወቱ፣ ወጥ የሆነ አቋም እያሳዩ የሚገኙ፣ ለሚቀጥሉት ዓመታት ተስፋ የሚሰጡ፣ በትልልቅ ክለቦች እይታ ውስጥ የወደቁ፣ ሳካ አርሰናል ሽጠው ቢል የትኛውም ትልቅ ክለብ እነ ሊቨርፑልን ጨምሮ ከመሻማት ወደ ኋላ አይልም። እንደውም በቅርብ ስለ ጋብሪኤል ስንሰማ ነበር እነ ባርሴሎና እነ ዩቬንቱስ በጣም ፍላጎት እንዳላቸው። ይሄን ጥራት ላለፉት ዓመታት አርሰናል አጥቶት ነበር፣ እንደዚህ ጥራት ያለው ቡድን። ይሄን ደግሞ ያደረገው አርቴታ ነው። ከፍ ያለ ገንዘብ ወጥቷል። አዎ በክረምቱ ግን ገንዘብ ስለወጣ ብቻ አይደለም። ብታመጣው ተጫዋች ለክለቡ ይሆናል ወይ፣ ለክለቡ አጨዋወት፣ ለቡድኑ አጨዋወት ይሆናል ወይ፣ በቂ እድል ትሰጠዋለህ ወይ፣ የማደግ እድል ትሰጠዋለህ የሚል አለ። ይሄኛውን ያገኘ ይመስለኛል። ትልቁ ነገር በወጣቶች የተገነባ ቡድን እየገነባ ነው። ራሱ እየገነባ ያለውን ቡድን ደግሞ ልትነጥቅ መንጠቅ fair አይመስለኝምና ለዚህ ይመስለኛል የክለቡ ኃላፊዎች የሰጡት። በታክቲክ ሊቅ የሚለው ሊቅ ወይም ሊቅ የሚለው ቃል ከባድ ሊሆን ይችላል፣ ግን ጥሩ አሰልጣኝ እንደሆነ አይተናል። በሚገባ ተፎካካሪ አሰልጣኝ እንደሆነ፣ ከትልቆቹ አሰልጣኞች ጋር ለመፎካከር ገና ቢሆንም ግን በሁለተኛ ደረጃ ላይ ወይም ሶስተኛ ደረጃ ላይ ሊቀመጡ ከሚችሉ፣ ተስፋ ካላቸው፣ በታክቲክ ጥሩ ከሆኑ አሰልጣኞች መካከል አንዱ እንደሆነ በተለያዩ ጨዋታዎች ላይ አሳይቶናል። ይሄ ጥሩ ነገር ነው። እነዚህ ነገሮች ይመስሉኛል ለሚቀጥሉት ዓመታት ተስፋ እንዲያደርጉ ያደረገው። ኮንትራቱን ከፈረመ በኋላ አንድ ነገር ተናግሮ ነበረ። እዛ ውስጥ በጣም ወሳኝ ወሳኝ ሀሳቦች አሉ ይመስለኛል። የመጀመሪያ ይላል ቡድናችን ከትልልቁ ቡድኖች ጋር መፎካከር አለበት ይልና ያንን ለማድረግ ግን መጀመሪያ ቻምፒየንስ ሊግ መሳተፍ አለብን ይላል። ቡድናችንን evolve ማድረግ ማሻሻል ይኖርብናል። ተጫዋቾቻችንን ማሻሻል ይኖርብናል። በሁሉም department ኦች መሻሻል ይኖርብናል። ከደጋፊዎቻችን ጋር የበለጠ ትስስር መፍጠር ይኖርብናል። የኤምሬትስን ድባብ ከፍ ማድረግ ይኖርብናል። ከዛ ድንቅ ድንቅ የሆኑ ተሰጥኦችን መመልመል አለብን። ለክለቡ የሚሆኑ ምርጥ ምርጥ ሰዎችን እና ለዚህ ፕሮጀክት የሚሆኑ ሰዎችን መሰብሰብ አለብን ብሏል። ላለፉት 2 ዓመታት ከነዚህ ውስጥ ምን ያህሉን አደረገ የሚለው ይመስለኛል አንደኛው ነገር። የተወሰኑትን አድርጓቸው። ለምሳሌ በቅርብ ጊዜያት ታይቶ የማይታወቅ አይነት ከደጋፊ ጋር ትስስር መፍጠር ጀምሯል። ያለፉት ዓመታት ሁሉ በኤምሬትስ በጣም መጥፎ ነበሩ። ስሜቱ በጣም አሉታዊ ነበረ።
ያንን ከየጨዋታው እየተሻሻለ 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 አሁን በተለይ በትልቆቹ ጨዋታዎች፣ በወሳኞቹ ጨዋታዎች ከቡድኑ ጀርባ የሚቆም አይነት ደጋፊ መፍጠር እየተቻለ ነው። ያንን ትስስር እየፈጠሩ ነው። እንዲያውም ክርክር አለ አይደል? በቅርብ ጊዜ ጥቂት የማይባሉ የቀድሞ ተጫዋቾች መድፈኞቹ ከአንዳንድ ወሳኝ ጨዋታዎቻቸው በኋላ ድል አድርገው ከደጋፊዎቻቸው ጋር ሲፈነጥዙ ሳየው ሊጉን ያሸነፉ ነው የሚመስሉት የሚሉ ውረፋዎች ነበሩ። ግን በሆነ መንገድ ለቡድኑ እጅግ አስፈላጊ ነበሩ። እነዛ ያ የደስታ ስሜት መግለጫ ከደጋፊው ጋር ያለው ትስስር እንዴት ከፍ እያለ እንደሆነ ማሳያ ነው። ክሎፕ ወደ ሊቨርፑል እንደመጡ እነዚህን ስኬቶች እኮ ማግኘት ሳይጀምሩ መጀመሪያ መፍጠር የጀመሩት ይህን ስሜት ነበረ። ከየጨዋታው በኋላ እየሄዱ ከደጋፊዎቻቸው ጋር አብሮ መደሰት፣ ስሜትን ማሳየት ነበርና አሁን በአርሰናል ቤት ያ ስሜት እየመጣ ነው። ያንን የኤምሬትስ ድባብ ማግኘት ችሏል። ከሜዳቸው ውጪም ሲጫወቱ ባለፈው በዌስትሃም እንዳየነው በጣም የተለየ ድባብ መፍጠር ችሏል። ቡድኑ ላይ የተሻሻሉ ነገሮች አሉ። የሚቀረው ነገር የሚመስለኝ top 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 የሆኑ ተሰጥኦዎችን ለመሳብ አሁንም እየቻሉ አይመስለኝም። ለምሳሌ በቭላሆቪች አይተናል። ቻምፒየንስ ሊግ የሚገቡ ከሆነ በመጠኑ ደግሞ የበለጠ ከፍ ያሉ ተጫዋቾችን መሳብ የሚችሉ ይመስለኛል።
አዎ፣ አንድ ዋናው ነገር እሱ ይመስለኛል። ቻምፒዮንስ ሊግ ብዙ ለውጦችን ማምጣት ይችላል። ተጫዋቾችን ከሚያስፈርሙባቸው ጥራት ያላቸውን ተጫዋቾች ከማግኘት አንጻር፣ ቡድኑን ከማጠናከር አንጻር ትልቅ ሚና ይኖረዋል። አንድም አርቴታን ኮንትራቱ እንዲራዘም ሊያደርግ የሚችለው ጉዳይ ወይ ደግሞ ያሳመናቸው ጉዳይ ለቻምፒዮንስ ሊግ ለማለፍ እያደረገ ያለው ጥረት ይመስለኛልና በአጠቃላይ አርቴታ እስካሁን በነበረው ቆይታ ያሳየው ነገር ሉልም ብሎታል። ተጨማሪ ሀሳቦች በተለይ ቡድኑን ከነበረበት ኤምሬትስ ሲወጣ የነበረበት ስሜትና አሁን የነበረበት ስሜት ልዩነት፣ ወደፊትስ ምን አይነት ለውጥ ሊያመጣ ይችላል የሚለው ጉዳይ እንመልከት።
ምናልባት ሁለቱን ኮንትራቶች በመጀመሪያ ከኤትሃድ ሲመጣ የነበረውን ኮንትራትና አሁን ሁለተኛ ጊዜ በአርሰናል የተራዘመለትን ኮንትራት ሁኔታዎቹን እንኳን ስንመለከታቸው እጅግ የተለያዩ ናቸው። የመጀመሪያው ኮንትራት ምናልባትም ሉሌ የበዛውን ነገር ብሎታል፣ ግን ቡድኑን የማረጋጋቱ ነገር ላይ በደንብ እንዲሰራ ከቡድኑ ጋር በጣም emotional attachment ስላለው በዛ ደረጃ ቡድኑ እንዲረጋጋ ለማድረግ ነበረ ዋናው ዓላማ የነበረው። እሱ በሚገባ ተሳክቷል። አሁን ማንቸስተር ዩናይትድ የገባበት አይነት ቀውስ አርሰናልም ነበረበት በደንብ። እንግዲህ አሰልጣኝ ወይም ደግሞ አሰልጣኝ የሌለው ቤት እስኪመስል ድረስ ብዙ ተጫዋቾች ልክ አሁን በማንቸስተር ዩናይትድ መልበሻ ክፍል ውስጥ የምናየውን አይነት ነገሮች በአርሰናልም ቤት ነበሩና ያንን ነገር ለማስተካከል አርቴታ በደንብ የቡድኑ ኃላፊ ሆኖ ወይም ደግሞ የቡድኑ አሰልጣኝ ብቻም ሳይሆን መሪ ሆኖ እንዲቀመጥ ያስፈልግ ነበር። በእነዚህ ጥቂት ወራት ውስጥ ይህን ነገር በትክክል ማስረጽ ችሏል። በተጫዋቾቹ ዘንድ ይህን ነገር በትክክል እንደሚገባ አድርጎ አሰልጣኝ እንዳለው ቲሙ መሪ እንዳላቸው እንዲያስቡ ማድረግ ችሏል። ይሄ እጅግ በጣም ድንቅ የሚባል ስራው ነው። አርሰናልን በተወሰነ መልኩ ማረጋጋት መቻሉ በደንብ። ቅድም ሉላ ያነሳው ነገር ደግሞ ወሳኙ ነገር ከሜዳ ወደ ሜዳ ከመግባቱ በፊት ወይም ደግሞ ስለ ተጫዋቾቹ tactical ና የቴክኒክ ተሰጥኦ ከማውራቱ በፊት እዛ ቡድን ውስጥ የማይፈለጉትን ተጫዋቾች በሚገባ ለማሰናበት ጊዜ ቢወስድበትም የቻለ ይመስላል እና አሁን የጠራ ቤት አግኝቷል። የጠራ አየር ላይ ነው ያለው። በደንብ የሚፈልጋቸው ተጫዋቾች ከሱ ጋር አሉለት። ይሄ ነገር እንግዲህ ከመጀመሪያ ኮንትራቱ ሲሰጠው ይህንን እንዲያሳካ ነበርና አመኔታው ደግሞ የበለጠ በአርሰናል አመራሮች ላይ እንዲያምኑት ያስገደደው ትልቁ መንገድ የሚመስለው ይሄ ነው። በትክክልም እነሱ ሀሳባቸው ውስጥ የነበረው አርሰናልን ማረጋጋት፣ አርሰናልን ቢያንስ በዚህኛው ዓመት ከትላልቆቹ ከነ ሊቨርፑልና ማንቸስተር ሲቲ ጋር ባይፎካከር እንኳን በፊት ወደ ነበረበት ወደ አውሮፓ ፉክክሮች እንዲመለስ ለማድረግ የሚያስችል mentality በቡድን ውስጥ መገንባት ነበር። ያንን በትክክል እያደረገው ይገኛል። በእርግጥ ገና ነው ጊዜው። አሁንም በትክክል እስከ መጨረሻ ያደርገዋል ወይ ወደፊት የሚታይ ነው። ሌላው ቡድኑ በደንብ futurity ያለው ቡድን ነው። ወደፊት በደንብ በዚህ ቡድን የተወሰኑ ተጫዋቾች ወይም የተወሰነ resource ጨምሮ በደንብ መስራት የሚያስችለው አቅም እንዳለው በደንብ በእነዚህ ጨዋታዎች መመልከት ችለናል። እንደውም በመጨረሻዎቹ ትላልቆቹን ቡድኖች ካሸነፈባቸው ጨዋታዎች በፊት ማንቸስተር ዩናይትድን፣ ቼልሲን ካሸነፈበት ጨዋታ በፊት የነበሩትን በአቅም ደረጃ ከአርሰናል አነስ የሚሉትን ቡድኖች ማሸነፍ ቢችል አሁን በትክክልም ለአውሮፓ ቻምፒየንስ ሊግ ያለፈው ቡድን አርሰናል ስለመሆኑ የምናወራበት ጊዜ ነበረና በትክክልም ቡድኑ ላይ በደንብ ለውጦች እየተመለከትን ነው የምንገኘው። ሌላው የቡድኑ ተጫዋቾች በተናጠል በግል የብቃታቸውን maintain ወይም maximize ማድረግ ትልቁ ለአርቴታ የተሰጠው ወይም ደግሞ እንዲሰራ የተሰጠው ኃላፊነት ነበር። ይህንንም በትክክል ማድረግ ችሏል። እንደውም የተወሰኑ ቁጥሮችን እስኪ በተወሰኑ ተጫዋቾች ላይ እንመልከት። ለምሳሌ ቶማስ ፓርቴ በ2020-21 የነበረው አቋም ወይም ብዙ ጨዋታ አላደረገም ወይም ደግሞ የተቀየረ በገባባቸው ጊዜያት ውስጥ እንግዲህ በጨዋታ ላይ በሚያሳየው አጠቃላይ average ተወስዶ በ interception፣ block፣ በ clearance አሁን በ2021-22 ከሚያደርገው ፈጽሞ የሚበልጡ ቁጥሮች ማስተዋል እንችላለን። በዚህ የተወሰኑ ተጫዋቾችን ለውጧል። ኦዴጋርድ በ2020-21 አንድ ጎል ሁለት assist ነበረው። አሁን የቡድኑ አካል ሆኖ በትክክልም የአርሰናል የማጥቃት ክፍል በደንብ የሚመራው ተጫዋች ነው። የሚገርመው 14 ጨዋታዎች ነው አምና ያደረገው። ዘንድሮ እንግዲህ በእጥፍ የሚበልጡ ጨዋታዎችንም ማድረግ ችሏል። 6 ጎሎች አስቆጥሮ 4 assist ኦች ማድረግ ችሏል። ቡካዮ ሳካም እንደዚሁ ከ2020-21 ካስመዘገባቸው ቁጥሮች የበለጠ ቁጥር በዚህ በ2021-22 ማስመዝገብ ችሏል። እነዚህን ነገሮች ስትመለከት ቡድኑ በግለሰብ ደረጃም ወይም ደግሞ individually ም ተጫዋቾቹን በደንብ መቀየር ችሏል አርቴታ። ተጫዋቾቹ ደግሞ በአርቴታ ላይ ያላቸው እምነት እጅግ እጅግ በጣም የላቀ መሆን ችሏል። አሁን እንግዲህ የሚጠበቀው ለአውሮፓ ቻምፒየንስ ሊግ እንግዲህ ቡድኑን ማሳለፍ ነው። ያን ማድረግ የሚችል ከሆነ ደግሞ እንግዲህ አርሰናል ባለቤቶች የሚቀጥለውን ቡድን በደንብ ደግሞ እንዲገነባ የተወሰኑ ፍንጮች የሰጠ ስራ ስለሰራ አረንጓዴ ወይም ደግሞ መብራታቸውን ማብራታቸው የሚቀር አይመስልም። አርቴታ ግን በተለይ የመጀመሪያውን ኮንትራት በደንብ መወጣቱ ወይም ደግሞ ኃላፊዎቹን በደንብ ማስደሰቱ የበለጠ ለዚህኛው ኮንትራት ለማደሱ እንደ መንደርደሪያ የሆነለት ይመስለኛል። እኔ ምናልባት ስጋት የሚሆነው በ press conference ኡም ላይ አንድ ነገር አንስቶ ነበረ። ከኃላፊዎቹ ጋር ያለው ግንኙነት በጣም ጥሩ ስለመሆኑ ሲያነሳ ነበር። እኔ የተወሰነ የምጠራጠረው ምናልባት እነሱ ከሚሉት ሀሳብ በተወሰነ መልኩ ማፈንገጥ የማይችል ከሆነ ወይም ደግሞ ማስገደድ የሚችል አቅም ካሌለው ከዚህ በኋላ ምናልባት እነሱ ተጫዋች አንገዛልህም ቢሉት እንደነ አንቶኒዮ ኮንቴ ኮስተር ብሎ ተጫዋች እንዲገዛለት የመወትወቱ ስራ፣ በእንደዚህ አይነት ነገሮች ላይ የማሳመኑ ስራ ላይ ምናልባት ሊከብደው ይችላል። ካነጋገሩ እንደተረዳሁት ኃላፊዎቹ የበለጠ በወንድማማችነት ስሜት እንደሚሰሩና እነሱ ያሉትን ለመፈጸም ዝግጁ እንደሆነ አይነት ሀሳብ ሲሰጥ ነበር። ይሄ ደግሞ ምናልባት አርሰናል ውጤት አሁን አምጥቷል። በእርግጥ ጥሩ ውጤት ላይ ነው ያለው፣ ግን ውጤት ባጣባቸው ጊዜያት ግን አርቴታ የበለጠ ሊፈተን የሚችል ይመስላል። የመጨረሻው የሉሌ ሀሳብ ግን ማሰሪያው የሚሆነው ይሄ ቡድን በትልቁ ትልልቅ ተጫዋቾች ይፈልጋል። አሁን የነ ቡካዮ ሳካን quality በደንብ አውጥቶ እነዚህን ተጫዋቾች በደንብ መያዝ የሚችል በተለያዩ ቡድኖች ወይም በተለያዩ የእንግሊዝ አርሰናልን በሚፎካከሩት ቡድኖች ውስጥ እንዳሉት አይነት በደረጃቸው ላቅ ያሉ ተጫዋቾች በየቦታው አርሰናል አሁንም ያስፈልገዋል። አሁን ደግሞ ለአውሮፓ ቻምፒየንስ ሊግ የሚያልፍ ከሆነ እነዚህን አይነት ተጫዋቾች የመሳብ እንግዲህ ለመሳብ የሚችልበት አቅም ሊኖረው ይችላል። ይሄ ግን በትልቁ አርቴታን ወደ ውል ማራዘሙ እንዲገፋ የረዳ ወይም ባለቤቶቹ በአርቴታ ላይ እምነት እንዲኖራቸው ያደረገው ትልቁ መንገድ ይመስላል።
በአጠቃላይ ከአርቴታ ጋር ያለውን ጉዳይ አንስተናል። የ top four ን ሁኔታ ወይ ደግሞ እሱን ፉክክር እንመልከትና በትናንትናው ዕለት ማንቸስተር ዩናይትድ መሸነፉ፣ ቶተናም ነጥብ መጣሉ፣ እንደዚሁም ቼልሲም ነጥብ ጥሏል። አርሰናል አይደለም አራተኛ ብቻም ሳይሆን ሶስተኛ ራሱ የመጨረስ እድል አለው በአሁኑ ሰዓት እና ይህን ጉዳይ እንዴት እንመለከተዋለን? ፉክክሩ ላይ አርሰናል የሚኖረው ድርሻ ከዚህ በኋላ ባላቸው ጨዋታዎች እንዴት ውጤቱን አሳምሮ top four ውስጥ የመጨረስ እድሉ እንዴት ይታያል የሚለው እንመልከት።
በዚህ ሳምንት ብቻ ከተመለከትነው ቀጥታ ተፎካካሪዎቹ ማንቸስተር ዩናይትድ እና ቶተንሃም አንጻር ሁለቱ አንዱ ነጥብ ጥሎለታል፣
ዩናይትድ ተስፋ አድርጋችሁ ነበር።
አንዱ ነጥብ ጥሎለታል።
ቆይቷል ካበቃ በማንቸስተር የሚመስለው።
ሌላ at least በሂሳብ ደረጃ ትላንት ቢያከትምለትም አንዱ መሸነፉ አንደኛው ደግሞ አቻ መውጣቱ ለአርሴናል ጥሩ ሳምንት ነው ሊሆን የሚችለው። ገና ትልቅ ፈተና አለው። ዛሬም ላለመውረድ ከሚታገል ክለብ ጋር ነው ከሊድስ ዩናይትድ ጋር የሚጫወተው። በአጠቃላይ ግን ቀሪ ጨዋታዎች አራት ጨዋታዎች ብቻ ናቸው የሚቀሩት የዛሬን ሳይጨምር የለንደን ደርቢ ከኒውካስል ጋር ሴንት ጄምስ ፓርክ ላይ ሄዶ ይጫወታል። መጨረሻ ላይ ደግሞ ከራሱ ከአርቴታ የቀድሞ ክለብ ኤቨርተን ጋር ነው የሚጫወተው እና ወረቀት ላይ ከተመለከትነው በጣም አስተማማኝ ሁኔታ ላይ ነው ያለው ማለት ይቻላል ካለፉት ሳምንታት ጋር ስናነጻጽረው። ለዚህ ደግሞ ትልቁን እንዳነሳችሁት የአርቴታ ሚና በጣም ከፍተኛ ነበረ። የዘመናዊ እግር ኳስ አሰልጣኞች ከጊዜ ወደ ጊዜ እየተመለከትን እንዳለ ነው ከታክቲኩና ሜዳ ላይ ከሚቀይሯቸውና ለተጫዋቾቻቸው ከሚያሰርጿቸው ሀሳቦች ያልተናነሰ የተጫዋቾችን management በሚገባ መወጣት ትልቅ ሚና እንዳለው እየተመለከትን ነው። ከቬንገር በኋላ የመጡት ኤምሪ የተቸገሩበት ዋነኛ ነገር ያ ነበር። እንደ ኦዚል አይነት ተጫዋቾችን manage ማድረግ አለመቻል። ከኦዚል ተቃራኒ መቆም ማለት ደጋፊዎቹም እኩል አብሮ ተቃራኒ መቆም ማለት እንደሆነና ያ የሚያመጣውን ጫና መቋቋም አለመቻል ትልቅ ተጽዕኖ ነበረው። ከኦዚል ጋር ብቻ ሳይሆን ኦባሚያንግን ጨምሮ ነው ሚኬል አርቴታ ተፋልሞ ያሸነፈው ማለት የምንችለው። ሁለቱም ዛሬ ታሪክ ሆነዋል በአርሴናል ቤት እና ይሄ አንድ ትልቅ quality ነበረ። የርገን ክሎፕን ብንመለከት የርገን ክሎፕ press conference ኣቸውን ከጨዋታ በኋላ የሚሰጡትን አስተያየት መስማት ማይፈልግ የለም። እንደዚህ አይነት commanding ሰው ናቸው። ሁሉም ሀሳባቸውን መስማት ይፈልጋል። አርቴታም እንደዛው በዛ አይነት path ውስጥ ያለ ይመስላል። ሀሳቦቹን ለመስማት ሁላችንም እንጓጓለን። ደግሞም ጠጠር ያሉ ሀሳቦችን ነው የሚያነሳው። ያ ትልቅ quality ነው። የርገን ክሎፕ የመጀመሪያ የሊቨርፑል ውድድር ዓመታቸው አሁን ቅርብ ጊዜ እንደምናየው አልጋ ባልጋ አልነበረም። በጣም አስቸጋሪ ነበር፣ ጥርጣሬዎች እስከሚያስነሱ ድረስ ያን የሚያክሉ ትልቅ አሰልጣኝ ማለት ነው። ትክክለኛ ምርጫ ናቸው ሁሉ ተብለው ጥያቄ የተነሳባቸው ጊዜያቶች ነበሩ። ያ ሁሉ ታልፈው ነው አሁን ሊቨርፑል እዚህ ላይ የደረሰው እና አርቴታም ያንኑ ሂደት እያለፈ ያለ አሰልጣኝ ሊሆን ይችላል ብሎ መገመት እዚህ ላይ የሚያስፈልግ ይመስለኛል። ሜዳ ላይ አርሴናል ከምንጊዜውም የበለጠ በተለይ ከአርሴን ቬንገር በጣም ትልቅ ከነበሩ ወርቃማ ዓመታት በኋላ ሜዳ ላይ ምን ማድረግ እንደሚፈልግ የሚያስታውቅ ክለብ ሆኗል አርሴናል። አሁን ጉዳቶች ከሌሉ ማን እንደሚጀምር ማን ተቀይሮ እንደሚገባ የምናውቅበት ደረጃ ላይ ደርሰናል። በወጣቶች የተገነባ ቡድን ሆኗል። ኤሚል ስሚዝ ሮው፣ ቡካዮ ሳካ፣ ቅድም ያነሳቸው ተጫዋቾች በግብም የሚመሩት እነሱ ናቸው እና ቁልፍ ተጫዋቾች ሜዳ ውስጥ ያሉት ወጣት ተጫዋቾች ናቸው። በእድሜም በ squad ደረጃ ወጣቱ squad የአርሴናል ነው ፕሪሚየር ሊግ ውስጥ ካሉት 20 ቡድኖች። ይሄ ወደፊቱንም ያሳያል። ወደፊት ለሚሰራው ቡድን እንኬቲያ ሳይቀር አሁን ከ bench ተነስቶ እድል ሳይሰጠው ቆይቶ ውጤት እየለወጠ ያለው ተጫዋች 22 ዓመቱ ነው። ብዙ እድልን ሳያገኝ ግን ደግሞ አሁን ተጽዕኖ መፍጠር የጀመረ፣ ሌሎቹ እንደ አሌክሳንደር ላካዜት አይነት እንደ ግራኒት ዣካ አይነት ተጫዋቾች አሁን እንደ ድጋፍ ሰጪ ዋና ቡድኑ በእነሱ ዙሪያ የሚሰራ ሳይሆን እንደ ድጋፍ ሰጪና ግቦች ላይ የሚያተኩሩ ሳይሆኑ እነዚህን ወጣት ተጫዋቾች የበለጠ የሚያጎለብቱ ተጫዋቾች ሆነዋል። ይሄ ስለ ወደፊቱ ስለ አርሴናል ቡድን የበለጠ የሚያሳይ ነገር ነው። ከነዚህ ተስፋዎች ግን ባልተናነሰ አርሴናል ቤት ሁሌ የሚስተዋል ነገር አለ። ትልቁ ስጋት ከውስጥም ከውጭም አርሴናል ላይ እምነት ታጥቷል። ላለፉት በረዥም ዓመታት ይሄ ደግሞ ከዓመት የሚመጣ ነው። ከዓመታት መጥፎ የደረሱ መመለስ ብዙ በተለይ ደግሞ እነዚህ ስሜታዊ የሆኑ በርካታ ደጋፊዎች በዓለም ዙሪያ በርካታ ደጋፊዎች ካሉት ክለብ መካከል አንዱ አርሴናል። እነዚህ ደጋፊዎች ሁሌ frustration ውስጥ መግባት ወይም ወደ ተስፋ መቁረጥ አዝማሚያ ውስጥ መጠጋት ክለቡን የሆነ position ላይ ከተተው ይመስለኛል። እዚሁ የበፊት የአርሴናልን አንድ ጨዋታ እየሰራን ብሩክ አንድ ጥያቄ አንስቶ ቻምፒየንስ ሊግ position ላይ ባይጨርስ ውድቀት ነው ወይ ይሄ ውድድር ዓመት ብለህ ጠይቀህ እንደውም በጣም ተከራክረን ነበር። ያ የመጣው አርሴናል በፊት እንደዚህ አይነት trend አለው።
ስለዚህ አሁንም ምንም ቢያደርግ ያ ነገር መጥቶ ተመልሶ ቅስማቸውን መስበሩና ያ የወደፊት አይነት የበፊቱ አይነት ስሜት ውስጥ ገብተው ውጤቱን ያጡታል ከሚል ይመስለኛል ብዙ ተከራክረን የነበረው። አሁንም ያንን ለመቅረፍ ዋነኛው መፍትሄ ማሸነፍ ነው። ማሸነፍ ማሸነፍ፣ ቻምፒየንስ ሊግ ቡድን እንደሆነ ማስመስከር፣ የለንደን ትልቁ ክለብ እንደሆነ፣ ቼልሲ ሌላ ጥያቄ ሊያነሳ ይችላል እዚህ ላይ፣ ግን ትልቁ የለንደን ክለብ አርሴናል እንደሆነ በታሪክም መልሰው ማሳየትና ያንን position ኣቸውን ወይ ቦታቸው ላይ መልሰው ለመመለስ አሁንም ትንሽ ስራ የሚጠበቅባቸው ይመስለኛል። ሁለተኛው ቅድም ያነሳችሁት የአጥቂ ቦታ ነው። አንድ ቁጥር የተመለከትኩ ነበረ ትላንትናና አርሴናል በእነዚህ የማጥቃት እንቅስቃሴዎች ይቆጠራሉ። ከእጅ ውርወራ ይሁን ከግብ ጠባቂ ተነስቶ በ build up ሙከራ ወይም interception እስከሚደርስ ድረስ ይለካሉ እነዛ ቁጥሮች። ሊቨርፑልና ሲቲ እንተዋቸው፣ እነሱ የራሳቸው ሊግ ውስጥ ነው ያሉት። ከነሱ ቀጥሎ ትልቁ ወደ box ውስጥ የሚደርስ ቡድን አርሴናል ነው። ይሄ በጣም ጥሩ እየተሰራ ያለ ቡድን እንደሆነ ያሳያል። የ box ውስጥ የደረሱ ኳሶችን ወደ ግብ የመሞከር ቁጥሩ ግን በጣም የወረደ ነው። ከነ ብራይተንም ከነ ውልፍስም ሳይቀር የወረደ ነው። ይሄ የሚያሳየው አንድ በጣም ጥሩ አጥቂ ይፈልጋል ማለት ነው። ግን ደግሞ ቅድም ያነሳሁትን ወደ ግብ የመድረስ ቁጥሩን፣ ጥሩ የሆነው ቁጥሩንም ሳያዛባ፣ ያንን ሳይጎዳ፣ እንግዲህ እዛ የሚደርሱት እነ ቡካዮ ሳካ ናቸው። Dribble አድርገው አንድ ሁለት ተጫውተው ኦዴጋርድ ጋር combination ፈጥረው ነው የሚደርሱት። ይህንን combination እና ይህንን ጥሩ የሆነ ወደ box የመድረስ እያደገ ያለውን ጥሩ ነገሩን አርሴናል ሳያጣ ግን ደግሞ እነዛ የደረሱትን ኳሶች ወደ ግብ የሚሞክር አጥቂ መፈለግ ይኖርበታል። ስለዚህ በዘመናዊ እግር ኳስ ማን ብዙ አገባ ብሎ አይደለም ብዙ ቡድኖች የሚያስፈርሙት። ይህንን balance የጠበቀ፣ የቅድሙን ጥሩ ነገር ሳይነካ ግን ደግሞ የበለጠ ሙከራዎችን ግቦች የሚያስቆጥር አጥቂ ከይሄ momentum ና ጨዋታን አሸንፎ አርሴናል የሚለውን በጥሩ ያልሆነ ነገር፣ በ quotation ውስጥ ጥሩ ያልሆነ ነገር ስም የተሰጠውን ክለብ ከመቀየር እኩል ይሄ የአጥቂ ጉዳይም ትልቅ ለወደፊት ለአርቴታ ትልቅ የቤት ስራ የሚሆን ይመስለኛል።
በትክክል።
ይሄኛው ግን እኔም ላለፉት ሳምንት አሳስበው የነበረውን የአጥቂ እንደሚያስፈልገው ግልጽ ነው፣ ግልጽ ነው። ግን አሁን አጥቂ ለሚፈልጉ ቡድኖች በአንድ አይነት ደረጃ ላይ ባይገኙም ለሲቲም ይሄ የሚሰራ ይመስለኛል። አንደኛው ፈተና አሁን ብሩክ ያለው ነው። በብዙ ጎሎች የሚያስቆጥር አጥቂ ይፈልጋሉ። ግን ደግሞ ያ አጥቂ የቡድኑን እንቅስቃሴ እንደማይረብሽ ደግሞ እሱን ደግሞ ማስተማመኛ ሊኖራቸው ይገባል። ለምሳሌ ጄሱስ አሁን አርሰናል ለመጫወት ለሚፈልገው ወይም ደግሞ ሲቲ ላለፉት ዓመታት ሲጫወት ለነበረው መንገድ በቃ የሚሆን አይነት አጥቂ ነው። ግን ጎሎች አያገኙም ከጄሱስ አይነት አጥቂ። አሁን ደግሞ አርሰናል እየፈለገው ነው። ስለዚህ አሁንም የሚቀጥለው የውድድር ዘመን ላይ ለምሳሌ ጄሱስ ቢመጣ ጥያቄዎች ይፈጠራሉ። በየውድድር ዘመኑ ስንት ጎል ሲያስቆጥር ነበር የቆየው? አንድ ለዋንጫ መፎካከር ወይም ለቻምፒየንስ መፎካከር የሚችል ቡድን ቢቻል 20 ጎሎች የሚያስቆጥር አጥቂ ያስፈልጓል የሚል ተለምዶ አባባል አለ። ያንን ጎል ከጄሱስ ያገኙታል ላይ ወይስ ደግሞ አሁንም ጄሱስ ላካዜት የሚሰራውን ነገር የበለጠ ከፍ አድርጎ ለነ ሳካ፣ ለነ ስሚዝሮ፣ ለነ ኦዴጋርድ space ኦችን የፈጠረ፣ ቡድኑ ሳጥን ውስጥ በተደጋጋሚ እንዲደርስ እያደረገ ከሌሎቹ ተጫዋቾች በሚገኙ ጎሎች ተፎካካሪ መሆን ይቻላል? እጅግ አስቸጋሪ ነው። ስለዚህ ይመስለኛል አሁን የጥያቄ ውስጥ የሚገቡ አጥቂዎችን ሁሉ ከተለያየ አንጻር ነው የሚታዩት። አሁን ዳርዊን ኑኔዝም ይሁን ወይም አሌክዛንደር ኢዛክ፣ ሌሎቹም አጥቂዎች ከጎሎች ብቻ ኒኬቲያ፣ አሁን የኒኬቲያ ራሱ ነገር ራሱ በጣም ግራ የሚያጋባ ነው።
ምናልባት ንኬቲያም ራሱ።
ሊድስ እያለ ሻምፒዮንሺፕ ላይ ከባምፎርድ ጋር ነበር ለቦታ የሚፎካከሩት እና እርስ በርስ ነበር የሚቀያይሯቸው። ቤልሳ የሚያምኑት አጥቂ ባምፎርድ ነው። ብዙ ጎል የሚያስቆጥረው አጥቂ ኒኬቲያ ነው። ሁሌ ቤልሳ ሲጠየቁ የሚሉት ባምፎርድ የተሟላ ነው ወይም ለሊድስ ስለሚጫወተው እግር ኳስ ታታሪ ነው፣ ፕሬስ ያደርጋል፣ ይለፋል፣ ለሌሎች ተጫዋቾች space ይፈጥራል። የሊድስ ተጫዋቾች የሊድስ አጨዋወት ዋና ላለፉት ወራት ሊድስ ለመቸገሩም አንዱ ምክንያት ባምፎርድ ማጣቱ ነው። ኒኬቲያ ሲኖር ከኒኬቲያ ጎል ያገኛሉ። አጠቃላይ የሊድስ እንቅስቃሴ ግን ይጎዳል። ባለፉት ሳምንታት ያየነው ኒኬቲያ ደግሞ ሌላ ነው። በተለይ ከዌስትሃም ጋር ጎል ማስቆጠር አልቻለም።
ግን በቤልሳ ሲያስወቅሱት የነበሩትን ነገሮች ሁሉ ያሻሻለ ንኬቲያን ያየ ነው። በጣም ታታሪ ነበር። ይለፋል፣ ፕሬስ ያደርጋል፣ ይፋለማል፣ ጥሩ ጥሩ ሩጫዎች ያደርጋል፣ ለሌሎች ተጫዋቾች ቦታዎችን ለመፍጠር ይሞክራል እና ከሊድስ ቆይታው የሆነ የተማረው ነገር ያለ ይመስላል። ብዙ ጎሎች የሚያስቆጥር አጥቂ ነበር። እንዲያውም ካልተሳሳትኩኝ በእንግሊዝ የ21 ዓመት በታች ታሪክ ብዙ ጎሎች ያስቆጠረው አጥቂ ንኬቲያ ነው። እንግዲህ ብዙ ምርጥ ምርጥ ተጫዋቾች በዚህ የእድሜ እርከን ውስጥ አልፈዋል። በቅርብ ጊዜ ግን ያለነው ኒኬቲያ ከጎሎች ይበልጥ እንዲያውም ሌሎቹን ድሮ የሚተችባቸውን ነገሮች የሚሰራ አይነት አጥቂ ሆኗልና ኒኬቲያን ጨምሮ ቡድን ውስጥ ለሚቆዩትም አጥቂዎች፣ በክረምቱ መግዛት ለሚፈልጉትም አጥቂ አንደኛው ፈተና የሚሆነው የነ ቡካዮ ሳካ ተጽዕኖ እንዳይቀንስ ሳይቀንስ፣ የቡድን የማጥቃት እንቅስቃሴ ሳይቀንስ፣ ግን ደግሞ እነ ኒኬቲያ እነ ላካዜት ከሚያስቆጥሩት ጎል በላይ ሊያስቆጥር የሚችል አጥቂ ማግኘት ነው። ኦባሚያንግ ብዙ ጎል እያስቆጠረ ራሱ የሆነ ነገር ልክ እንዳልሆነ የሚገባህ ነገር አለ። ምክንያቱም ኦባሚያንግ አሁን በባርሴሎና ያ ችግር ገጥሞታል። ብዙ ጎሎች እያስቆጠረ ነው፣ ግን ከጨዋታ ጨዋታ ከጨዋታ ጨዋታ ከጨዋታ ጨዋታ ጎሎቹ እየደረቁ ከኦባሚያንግ ጎል ካጣህ ሌላ ነገር አታገኝም። እሱን አንዱ ችግርና ከጎል በላይ የሆኑ አጥቂዎችን እና ደግሞ ምን ያህል እንዳልከው ሚዛናዊ የሆነ ጎሎችም የሚያስቆጥር ለቡድን አጠቃላይ አጨዋወትም ደግሞ የሚመች አይነት አጥቂ ማግኘት ይመስለኛል አንዱ አርሰናልን ወደፊት የመውሰድና ያለመውሰድ አንዱ ትልቁ ነገር የሚሆነው።
አንተ እንዳነሳኸው ኤዲ ንኬቲያ ባለፉት ሳምንታት ውስጥ በአርሰናል እያደረገው እንቅስቃሴ ጥሩ የሚባል ነው። ግቦችን እያስቆጠረ ነው። በአጠቃላይ የአጥቂ መስመሩን ለመምራት፣ ኳሶችን ለመመስረት፣ እድሎችን ለመፍጠር በጣም በርካታ እንቅስቃሴዎችን ሲያደርግ ውጤታማ ሲሆን ተመልክተነዋልና በዌስትሃም ጋር በነበረው ጨዋታም በርካታ ሙከራዎችን ማድረግ ችሏል። ምንም እንኳን ግብ አያስቆጥር እንጂ። እንደዚሁም ደግሞ ቼልሲ ጋር በነበረው ጨዋታ ደምቆ አምሽቶ ነበርና በጣም ጥሩ መልስ ይመስላል ለተወሰኑ ጊዜያቶች ቢያንስ ለእነዚህ።
ለውጡ ግን በጣም የሚያስገርም ነው። ኒኬቲያ ላለፉት ዓመታት የሳጥን አጥቂ ነው። ምንም የማያደርግልህ አይነት ማለት ከጎሎች ውጪ ሌላ ነገር የማይሰጥ አይነት አጥቂ ነበር።
Old የሚባሉትን እንግሊዝን የሚያስታውሳል።
የድሮ አይነት አጥቂ ነበር። የዌስትሃሙ ሌላ ሌላ አይነት ኒኬቲያ ላለፉት ሳምንታት ተሻሽሎ ነበር። የዌስትሃም ቀን ግን ለእኔ እጅግ ተለይቶብኝ ነበርና
ኳሶችን እየመሰረተ ይጫወት ነበረ። ለብቻው ይዞ ወደፊት ይገባ ነበር፣ ከርቀት ይመታ ነበር ኳሶችን እና
አሁን የተመለከትነው እንግዲህ የቼልሲው ጨዋታም ላይ እንደዚህ አይነት ነገሮች ስንመለከትበት ነበር። በግራ በኩል ከአማካይ ስፍራ ላይ ኳሶችን መፍጠር የሚችል ተጫዋች ስለመሆኑ አንዳንድ ፍንጮች እያየንበት ነበር። የሰሞኑ ኒኪቲያ እንዳላችሁት በደንብ የተቀየረ፣ ምናልባት የምሰጋው ያ አይነት የጨዋታ ባህሪው ሲበዛ ደግሞ ጎል የማስቆጠር
እና ላካዜትን ይሆናል።
ከላካዜት ጋር የሚያመሳስላቸው ነገር አለ ከጨዋታ አንጻር፣ ያው የተሻሉ እንቅስቃሴዎችን ከማድረጉ አንጻር ያው ንኬቲያን በዚህ ሳምንታት ያየነውን ነገር አንስተን አደነቅ ነው እንጂ ከጨዋታ አንጻር በአሁኑ ሳምንት የተመለከትነው ወደ ኋላ ተስቦ መጫወት፣ ከሌሎች ጋር link up ማድረጉ፣ ኳስን ለመመስረት እድሎች መፍጠሩ ላካዜት የሚደነቅባቸው ባህሪያቶች ናቸው።
በፍጥነት ግን ኤዲ ኒኪቲያ ከላካዜት
ያው ወጣትም ከመሆኑ አንጻር
አንዱ የሚያሰጋው ነገር አሁን ራሱን ለማሳየት እጅግ የሚፈልግበት ሰዓት ነው። ኮንትራቱ አልቋል። በአርሰናል በቂ እድሎች አልሰጡትም። ላለፉት ወራት እነዚህን እድሎች በጣም በጉጉት ሲሻ ነበር። እነዛን እድሎች አግኝቷል። ከፊቱ 5-6 ጨዋታዎች ብቻ ነው የነበሩት። ስለዚህ ለቀጣይ ክለቡ በአርሰናል የሚቆይ ከሆነ የተሻለ ደሞዝ ለመደራደር የተሻለ ነገር ማሳየት አለበትና አንዳንድ እንኳን ሌሎች ጥራታቸው እጅግ የላቀ ትልልቅ አጥቂዎችና ፕሬስ በማድረግ ወይም በመልፋት የማይታወቁ አጥቂዎች አንዳንድ ጨዋታዎች ላይ ያን ባህሪያቸውን ቀይሮ እናያለንና የኒኬቲያ አንዱ የሚያሰጋኝ ያለፉት ዓመታት ደጋግሜ ስላየሁት የሚያሰጋኝ ነገር የጥቂት ጨዋታዎች ጉዳይ እንዳይሆን ነው። ወጣት ነው፣ እርግጥ ወጣት ነው።
እኔም ላነሳው የነበረው ሀሳብ ይሄንኑ ነበረ። በጣም ተደጋግሞ አይተነዋል። ኮንትራታቸው ሊጠናቀቅ 6 ወር የቀሩት ኦስማን ደምቤሌ መመልከት ትችላለህ። የሆነ ዞን ውስጥ ይገባሉ። ምናልባት ቀጣይ future ኤ ምንድን ነው፣ ቤተሰቤን በምን የት ክለብ ነው የምወስደው፣ የት ሀገር ነው የምወስደው በሚል ጂም ውስጥ የተወሰነ ሰዓት ተጨማሪ፣ training ሜዳ ላይ የተወሰነች ደቂቃ ተጨማሪ፣ የሆነ በፊት ከነበሩበት ኮንትራት አለኝ፣ በየሳምንቱ ደሞዝ አለኝ፣ ብወቀስ ጋዜጣ ላይ ብወቀስ ነው ሊሉ ይችላሉ።
አሁን ግን አሁን የማሳየው አቋም፣ ማገባቸው ግቦች የወደፊት የቀጣዩ ኮንትራት 4-5 ዓመት ገቢን የሚወስን ነው የሚል አይነት አስተሳሰብ ውስጥ ስለሚገቡ እንግዲህ ንኬቲያም እንደዚህ አይነት ስሜት ውስጥ ገብቶ ሊሆን ይችላል። ከክሪስታል ፓላስ ጀምሮ ብራይተን፣ ጀርመን ያሉ ክለቦች ሳይቀር ይፈልጉታል። የእንግሊዝ ወጣት ተጫዋቾች ጀርመን እየሄዱ ምን እያሳኩ እንደሆነ ተመልክተናልና purely እግር ኳስ ብቻ ሳይሆን ሌሎች ነገሮችም ተጨማምረው ይሄ መጥፎ ነገር ላይሆን ይችላል። ሁሉም ስራ ጥሩ ስራ ካገኘም ይቀይራል። ስለዚህ ይሄም እንደዛው ተመልክተ ነው። ግን ደግሞ እንደ ትልቅ ለውጥ ባይታይና በቃ አርሴናል አጥቂ አያስፈልገውም የሚል አይነት አስተሳሰብ ውስጥ እንዳይገባም እዛ ላይም መጠንቀቅ ያስፈልጋል።